የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታዎች ትላንት መካሄድ ሲጀምሩ አርሰናል፣ ማንቸስተር ሲቲ እና ባርሴሎና ተጋጣሚዎቻቸውን ረትተዋል። በኤምሬትስ ፓሪስ ሰን ዠርመን የገጠመው አርሰናል 2-0 በሆነ ውጤት አሸንፏል። መድፈኞቹ ትልቅ ብልጫ በወሰዱበት የመጀመሪያው ግማሽ ካይ ሃቨርትስ ሊያንድሮ ትሮሳርድ ያመቻቸለትን ኳስ በጭንቅላቱ በመግጨት አስቆጥሮ አርሰናልን በ20ኛው ደቂቃ ቀዳሚ ማድረግ ችሏል። ከግቧ በኋላም ተጭኖ የተጫወቱት መድፈኞቹ በ35ኛው ደቂቃ ቡካዮ ሳካ ከቅጣት ምት የመታት ኳስ በተጫዋቾች የተከለለውን የፒኤስጂውን ግብ ጠባቂ ጂያንሉጂ ዶናሩማን አልፋ የአርሰናል ሁለተኛ ግብ ሆናለች። መድፈኞቹ በተለይ ከቆሙ ኳሶች ግቦችን መቀየራቸውን ቀጥለውበታል። ትላንትናም እንግዲህ በተለይ ቡካዮ ሳካ ያስቆጠራት ግብ እንግዲህ በዚሁ መልኩ የተገኘች ነበረች። አርሰናል ከማዕዘን ምት እንደዚህ ከቅጣት ምት ከቆሙ ኳሶች በጣም ያገኛቸውን እድሎች በመጠቀሙን ቀጥሏል። ከጨዋታው በፊት በተለይ አሽራፍ ሀኪሚ ይህንን ትኩረት አድርገን እንከላከላለን ብሎ አስተያየቱን ሰጥቶ ነበር። ነገር ግን በዚሁ በቆሙ ኳስ ሁለተኛ ግብ ተቆጥሮባቸዋል ትላንትና ፓሪስ ሰን ዠርሜዎች።
Hand side here is Saka. Fine effort from the England man. He just couldn't keep it down, Bukayo Saka. I think they get the feeling, Perry, that if Arsenal can step it up a gear or two, there's a game to be won here as Leandro Trossard comes charging forward. He's got Martinelli on the outside, checks back on the inside, into the box. He goes towards Kai Havertz, and Arsenal have their breakthrough.
ኦስማን ዴምቤለን ቡድኑን አላከበረም በሚል ከስብስባቸው ውጭ ያደረጉት የፒኤስጂ አሰልጣኝ ሉዊስ ኤንሪኬ ውሳኔያቸው ቡድኑ እንደ በፊቱ በታላላቅ ተጫዋች አይመራም የሚል መልእክት ቢያስተላልፍም በሜዳ ላይ ግን የቡድኑን እንቅስቃሴ የዚህ ተጫዋች አለመኖር አዳክሞት ታይቷል። ፔዢ በቪቲኒያ እየተመራ በተለይ ጨዋታውን ውጤት ለመቀየር ጥረቶችን ያደረገ ሲሆን ኑኖ ሜንዴዝ እና ጆዋው ኔቬስ ጠንካራ የሚባሉ ሙከራዎችን አድርገው የግቡ ብረት መልሶባቸዋል። ፔዢ በተለይ ከረፍት መልስ ጥሩ ቢንቀሳቀስም የአርሰናሎቹ ተከላካዮች ሪካርዶ ካላፊዮሪ እና ጁሪየን ቲምበር በተለይ በሁለተኛው አጋማሽ ተቀይሮ እስኪወጣ ድረስ የአሽራፍ ሀኪሚና የብራድሊ ባርኮላን የመስመር የማጥቃት እንቅስቃሴዎች በሚገባ ማክሸፍ ችሏል። የመድፈኞቹ አሰልጣኝ ሚካኤል አርቴታ በ31 ሚሊዮን ፓውንድ ከሪያል ሶሲዳድ ያስፈረሙትን ሚካኤል ሜሪኖን በ64ኛው ደቂቃ ቀይሮ ያስገባው ሲሆን ተጫዋቹም ጥሩ የሚባል እንቅስቃሴ ማሳየት ችሏል። በመጀመሪያ የቻምፒየንስ ሊግ ጨዋታው እንግዲህ ከአታላንታ ጋር አቻ የተለያየው አርሰናል ተጨማሪ ግብ የሚያስቆጥርባቸውን እድሎች በማርቲኔሊ እንዲሁም በካይ ሃቨርትስም አግኝቶ የነበረ ቢሆኑም ተጫዋቾቹ እነዚህን የግብ እድሎች ሳይጠቀሙባቸው ቀርቷል። አርሰናል በትላንቱ ጨዋታ 37% የኳስ ቁጥጥር ድርሻ የነበረው ሲሆን ፔዢ በአንጻሩ 63% የኳስ ቁጥጥር ድርሻ ነበረው። የፓሪሱ ክለብ 10 ሙከራዎችን ሲያደርግ ሁለቱ ኢላማቸውን የጠበቁ ሙከራዎች ነበሩ። በአንጻሩ መድፈኞቹ ስድስት ሙከራዎችን ሲያደርግ አምስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ከጨዋታው መጠናቀቅ በኋላ ሚካኤል አርቴታ በውጤቱ በጣም ተደስቻለሁ፣ ጠንካራ ቡድን ነው የገጠምነው፣ ምርጥ ተጫዋቾች ነው ያሉት ፔዢ እና ጠንካራ ተጋጣሚ ነው ሲሉ ተናግሯል። በመጀመሪያው ግማሽ ጨዋታውን በሚገባ ተቆጣጥረናል። ሁለተኛው ግማሽ ግን የተለየ ነበር። ያው ቻምፒየንስ ሊጉ የተለየ ነገር ይፈልጋል፣ እኛ ግን በሚገባ ጨዋታውን መያዝ ችለናል ሲሉ ተናግሯል። የጨዋታውን ሁሉንም ደቂቃዎች መቆጣጠር ስንችል የበለጠ የተሻለ ቡድን እንሆናለን ሲሉ ለአማዞን ፕራይም ተናግሯል። በትላንትናው ጨዋታ ላይ በተለይ መጀመሪያዋን ግብ ያስቆጠረውን ካይ ሃቨርትስንም እንዲሁ አድንቋል። በጣም ድንቅ ተጫዋች ነው እሱ ሲሉ እንዲሁ አስተያየታቸውን ሰጥተዋል። ሌላ እንግሊዝ ተወካይ ማንቸስተር ሲቲ ከሜዳ ውጪ የስሎቫኪያውን ስሎቫን ብራቲስላቫን አስተናግዶ 4-0 በሆነ ውጤት አሸንፏል። ያለ ሮድሪ ይቸገራል ተብሎ የተጠበቀው ማንቸስተር ሲቲ በቀላሉ በሰፊ ልዩነት ትላንትና ማሸነፍ ችሏል። ፔፕ ጋርዲዮላ በአማካኝ ስፍራው ላይ ኢልካይ ጉንዶጋንና ማቲያስ ኑኔዝን በማሰለፍ የሮድሪን ቦታ በሚገባ መሸፈን ችሏል። ጉንዶጋን በ8ኛው ደቂቃ ሲቲን ቀዳሚ ሲያደርግ በ15ኛው ደቂቃ ደግሞ ፊል ፎደን የሲቲን ሁለተኛ ግብ ማስቆጠር ችሏል። በውድድር ዓመቱ የመጀመሪያ ግቡን ነው በተለይ ፊል ፎደን ማስቆጠር የቻለው።
Finish, and it's his first goal of the season, and the Blues surely now already heading for a win.
Doku again. How many times has he been involved tonight? Lewis saved by the goalkeeper. Goalkeeper's been so busy already. Doku again. Doku! Oh, it's the post this time.
ማንቸስተር ሲቲ ሁለት ግቦችን ካስቆጠረ በኋላም ተጭኖ የተጫወተ ሲሆን ጀርሚ ዶኩ፣ ፊል ፎደን እንዲሁም ኢልካይ ጉንዶጋን ጠንካራ ሙከራዎችን አድርገው የግቡ እንዲሁ ብረቶች መልሶባቸዋል። ከረፍት መልስ ግን በ58ኛው ደቂቃ ኤርሊንግ ብራውት ሃላንድ ሪኮ ሊዊስ ያመቻቸለትን ኳስ የሲቲ ሶስተኛ ግብ አድርጓታል። ለሃላንድ ግቧ በውድድር ዓመቱ ያስቆጠራት 11ኛ ግቡ ሆናም ተመዝግባለታለች። ትላንትና እንግዲህ ግብ ጠባቂ አልፎ ጭምር ነበር ኤርሊንግ ብራውት ሃላንድ ማስቆጠር የቻለው።
Lewis. Haaland trying to time his run. He's timed it well. He's finished. Of course he has. He gets his goal.
አራተኛዋን ግብ እንግዲህ ተቀይሮ የገባው ጀምስ ማካቲ ነው ማስቆጠር የቻለው። በሲቲ መለያም ያስቆጠራት የመጀመሪያ ግቡ ሆናለች። ፔፕ ጋርዲዮላ የ21 ዓመቱ ማካቲ በተለይ መጀመሪያ ግቡን በማስቆጠሩ ሁላችንም ለሱ ተደስተናል። የቡድኑ በጣም ተወዳጁ ተጫዋች ነው፣ ሁሉም ይወደዋል። ለሱ የቡድኑ አካል እንደሆነ እንዲሰማውና ጥሩ ስሜት የሚፈጥርለት ግብ ነው ያስቆጠረው ሲል አስተያየቱን ሰጥቷል። ስሎቫን ብራቲስላቫ በጨዋታው አንድም ኢላማውን የጠበቀ ሙከራ ማድረግ አልቻለም። ማንቸስተር ሲቲ 76% የኳስ ቁጥጥር ድርሻ የነበረው ሲሆን 28 ሙከራዎችን አድርጓል። 14ቱ ኢላማቸውን የጠበቁ ሙከራዎች ነበሩ። በአንጻሩ ስሎቫን ብራቲስላቫ የስሎቫኪያው ቡድን 24% የኳስ ቁጥጥር ድርሻ የነበረው ሲሆን ሶስት ሙከራዎችን ያደረገው አንዱም ሙከራ ግን ኢላማውን የጠበቀ አልነበረም። ፔፕ ጋርዲዮላ የዚህ ቡድን አሰልጣኝ መሆን አስደሳች ነው፣ አጨዋወታችንን ወድጄዋለሁ፣ ተጫዋቾቼንም እወዳቸዋለሁ ሲል ነው የማንቸስተር ሲቲው አሰልጣኝ የተናገረው። በርካታ እድሎችን ፈጥረናል፣ ደረጃ በደረጃ ደግሞ እየተሻሻልን ነው። ጥሩ ምሽት ነው ያሳለፍነው። ከዓለም አቀፍ እረፍት በፊት ከፉልሃም ጋር ጥሩ አገግመን የመጫወት እድል ይኖረናል ሲል አስተያየቱን ሰጥቷል ፔፕ ጋርዲዮላ ከጨዋታው መጠናቀቅ በኋላ። በሌሎች ጨዋታዎች ባርሴሎና በሜዳው የስዊዘርላንዱ ያንግ ቦይስን አስተናግዶ 5-0 በሆነ ሰፊ ውጤት አሸንፏል። ሮበርት ሌቫንዶስኪ በ8ኛውና በ51ኛው ደቂቃ ለባርሴሎና ሁለት ግቦችን ሲያስቆጥር በቻምፒየንስ ሊጉ ያስቆጠረውን የግብ መጠን 96 ማድረስ ችሏል። በተለይ ከ30 ዓመት በኋላ በርካታ ግቦችን ከ50 በላይ ግቦችን ማስቆጠር ችሏል። ይሄ ፖላንዳዊ አጥቂ ትላንትናም እንግዲህ ለባርሴሎና ሁለት ግቦችን ከመረብ አገናኝቷል ማለት ነው። ተጨማሪዎቹን የባርሴሎና ግቦች ራፊና፣ ኢኒጎ ማርቲኔዝ እንዲሁም የያንግ ቦይሱ ተከላካይ መሐመድ ካማራ በራሱ መረብ ላይ አስቆጥረው እንግዲህ ባርሴሎና 5-0 በሆነ ውጤት አሸንፏል። የስዊዘርላንዱ ሻምፒዮን ያንግ ቦይስ በመጀመሪያው የቻምፒየንስ ሊግ ጨዋታው በአስቶን ቪላ 3-0 በሆነ ውጤት መሸነፉ ይታወሳል። ትላንትም በባርሴሎና እንግዲህ 5-0 በሆነ ሰፊ ውጤት ተረቷል። በሲግናል ኢዱና ፓርክ ሴልቲክን የጋበዘው ቦሩሲያ ዶርትመንድ 7-1 በሆነ ሰፊ ውጤት የስኮትላንዱን ቡድን እንግዲህ አሳፍሮ ማሸነፍ ችሏል። በዚህ ጨዋታ ላይ በተለይ ካሪም አዲየሚ ነግሶ ነው ያመሸው ማለት ይቻላል። በ11ኛው፣ በ29ኛውና በ42ኛው ደቂቃ ግብ አስቆጥሮ እንግዲህ በ31 ደቂቃዎች ውስጥ ሀትሪክ መስራት ችሏል። ካሪም አዲየሚ የጨዋታውን ኮከብ ተሰኝቷል። ሶስታም እንግዲህ መስራት ችሏል። በዚህ ጨዋታ ላይ ካሪም አዲየሚ። ጊኒያዊ አጥቂ ሴርሂ ጉራሲ ደግሞ በጨዋታና በፍጹም ቅጣት ምት ሁለት ግቦችን ሲያስቆጥር ኤምሬ ቻን በፍጹም ቅጣት ምት እንዲሁም ፌሊክስ ንሜቻ ደግሞ በጨዋታ ቀሪዎቹን የቦሩሲያ ዶርትመንድ ግቦች ያስቆጠሩ ተጫዋቾች ናቸው። ዳይዘን ማኤዳ ሴልቲክን ከባዶ መሸነፍ የታደገች ግብ ከመረብ ማገናኘት ችሏል። ቦሩሲያ ዶርትመንድ በጨዋታው 13 ኢላማቸውን የጠበቁ ሙከራዎችን አስመዝግቧል። ተጨማሪ ግቦችን ማስቆጠር የሚችልበትን እድልም ነበረው። ትላንትና 7-1 በሆነ ውጤት እንግዲህ በቻምፒየንስ ሊጉ ትልቅ የሚባል ውጤት ነው ማስመዝገብ የቻለው ቦሩሲያ ዶርትመንድ። ኢንተር ሚላን በሜዳው ሬድ ስታር ቤልግሬድን አስተናግዶ 4-0 አሸንፏል። ሀካን ቻልሆንጉሉ፣ ማርኮ አርናቶቪች፣ ላውታሮ ማርቲኔዝ እና መህዲ ታሪሚ ግቦቹን ያስቆጠሩ ተጫዋቾች ናቸው። መህዲ ታሪሚ ኢራናዊ አጥቂ ያስቆጠረው ግብ በፍጹም ቅጣት ምት የተገኘ ነው። ባየር ሊቨርኩሰን በቪክቶር ቦኒፌስ የ51ኛ ደቂቃ ግብ ኤሲ ሚላንን 1-0 በሆነ ውጤት አሸንፏል። ሬድቡል ሳልዝበርግ በሜዳው በብሬስት በፈረንሳዩ ብሬስት 4-0 ሲረታ፣ ፒኤስቪ አይንድሆቨን ከስፖርቲንግ ሊዝበን እንዲሁም ሽቱትጋርት ከስፓርታ ፕራግ 1-1 በሆነ ያቻ ውጤት ጨዋታቸውን አጠናቋል።